በኢንስታግራም ላይ የተለቀቀው አንድ አጭር ቪዲዮ በሚያስገርም መልኩ viral ወጥቷል። በህንድ ውስጥ በብዛት በተሰራጨው በዚህ ቪዲዮ አንዲት ሴት ቀይ የህንድ ባህላዊ ልብስ ለብሳ ዳን ኡንገር በተሰኘው የሮማንያ ዘፈን በሚያማልል መልኩ ስትጨፍር የሚያሳይ ቪዲዮ ነው። የልጅቷም ስም ቤቢዶል አርቺ ይባላል። የቤቢዶል አርቺ የኢንስታግራም ተከታዮች ቁጥር በጥቂት ቀናት ውስጥ ወደ 1.4 ሚሊዮን ደረሰ። አዳዲስ አድናቂዎቿን በየቀኑ እየገቡ ፎቶዎቿንና ተንቀሳቃሽ ምስሎቿን መመልከት የዘውትር ስራቸው አደረጉት። በኢንስታግራም አካውንቷ ላይም ከአሜሪካዊት porn star ኬንድሪክ ለስት ጋር የተነሳችውን ፎቶ post ካደረገች በኋላም ዝነኝነቷ ይበልጥ ጣሪያ ነካ። ስሟን በጉግል መፈለጊያ ላይ በብዙዎች ተፈለገ። በማህበራዊ ሚዲያ ላይም በአድናቆትና በትችት ትልቅ መነጋገሪያ ሆነች። ብዙዎችም የዩናይትድ ስቴትስ የወሲብ ኢንዱስትሪ እንደምትቀላቀል ግምታቸውን ማስቀመጣቸውን ተያያዙት። ትልልቅ የመገናኛ ብዙሃን እንኳን ሳይቀር ተጽዕኖ ፈጣሪ ሲሉ ገለጻ በማድረግ ወጀቡን ተቀላቅለው ስለ ማንነቷ ዘገባዎችን ለመስራት ተሽቀዳደሙ። ቤቢዶል አርቺ ማን ናት የሚለው የፍለጋ ቃል አርዕስተ ዜና እስከ መሆን ደረሰ። በሚያስገርም ሁኔታ ግን ቤቢዶል አርቺ የምትባል እውነተኛ ሴት የለች። ቤቢዶል አርቺ የተሰኘው የኢንስታግራም account የ fake ነበር። ቤቢዶል አርቺም የምትባል ሴት በገሃዱ ዓለም የለች። ይህ ሁሉ የ AI ስራ ነው። ፕራቲም ቦራ የተባለ ህንዳዊ mechanical engineer በ AI አማካኝነት አቀናብሮ የሚለቃቸው የውሸት ቪዲዮዎችና የውሸት ማንነቶች ናቸው። ከሁሉ በላይ በጣም የሚያስደንቀው በ AI አማካኝነት የተፈጠረችው ቤቢዶል አርቺ በእውነተኛ ዓለም ካለች ሳንቺ እየተባለች ከምትጠራው ሴት ጋር የምትመሳሰል መሆኗ ነው። ቁርጥ ራሷን ነው የምትመስለው። በዚህ እንግዳዊ መመሳሰል ግራ የተጋቡት የሳንቺ ቤተሰቦች ሁኔታውን ለፖሊስ አመለከቱ። ፖሊስም ቢሆን ለቤቢዶል አርቺ ለተሰኘው ስም አዲስ አልነበሩምና በሁኔታው እጅግ ግራ ተጋቡ። ቀጥሎም ወዲያው ነበር ለኢንስታግራም company ሁኔታውን ካስረዱ በኋላ የአካውንቱን ባለቤት ማንነት የጠየቁት። ኢንስታግራምም የአካውንቱን ባለቤት ፕራቲም ቦራ እንደሚባል አሳወቃቸው። ፖሊሶችም ያገኙትን መረጃ ይዘው ወደ ሳንቺ ቤተሰቦች ዘንድ በመሄድ ፕራቲም ቦራ የሚባል ሰው ያውቁ እንደሆነ ጠየቋቸው። የሳንቺ ቤተሰቦች ፕራቲም ቦራ የሚለውን ስም በሰሙ ጊዜ ሁሉም ክው ብለው ቀሩ። ምክንያቱም ፕራቲም ቦራ የቀድሞ የሳንቺ ፍቅረኛ ስለነበሩ ነው። ለካ እያንዳንዱን ወሲብ ቀስቃሽ ምስሎች እና ቪዲዮዎች እየሰራ የነበረው የሳንቺን ምስሎች በመጠቀም ነበር። ይሄ ሁሉ ስለተጣሉ በቀል መሆኑ ነው። እጅግ በጣም ያስጠላል። ይህ topic እንደ ህንድ ላሉ traditional culture ላላቸው ሀገራት እጅግ sensitive እና ነውር ነው። ሳንቺና ቤተሰቦቿን ባላደረጉት ነገር ለትልቅ ሀፍረትና መሸማቀቅ ተጋለጡ። ፕራቲም ቦራ ምንም የተማረ ቢሆን እንኳን ያለውን እውቀት ለተንኮል የሚጠቀም ደደብ ሰው ነው። ቤቢዶል አርቺ የተሰኘው የኢንስታግራም account ከዛሬ 5 ዓመት በፊት የተከፈተ ሲሆን የመጀመሪያው post የተደረገው በግንቦት 2021 ማለትም ከዛሬ 4 ዓመት በፊት ነበር። መጀመሪያ ሰሞን ይለቀቁ የነበሩ ምስሎች የእውነት የተቀረጹና ትክክለኛ የሳንቺ ምስሎች ነበሩ። ጊዜያት እያለፉ ሲሄዱ ግን ፕራቲም ቦራ በ ChatGPT እና በድሪምዝ የተቀነባበሩ የሐሰት የሳንቺ ምስሎችን መልቀቁን ተያያዘው። የኢንስታግራም ገጹንም በውሸት ፎቶዎችና ቪዲዮዎች ሞላው። ባለፈው ዓመት ማለትም በ2024 የኢንስታግራም ገጹ የብዙዎችን ትኩረት መሳብ ቻለ። በ2025 መጋቢት ወር በኋላ እጅግ የብዙዎችን ትኩረት በመሳብ 1.4 ሚሊዮን ተከታዮችን አገኘ። ለበቀል በከፈተውም account ጠቀም ያለ ገንዘብን አግበሰበሰ። በአሁኑ ሰዓት ፕራቲም ቦራ በህንድ ፖሊስ ቁጥጥር ውስጥ ሲገኝ ክሱም በፍርድ ሂደት ላይ ይገኛል። ከእንደዚህ አይነት ተንኮል ፈጣሪ ጠብቀን እያልኩኝ ብሩክ ነበርኩኝ። ሰናይ ጊዜ።